ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የፋሲሎ HD ቻናል ቤተሰቦች፣ እነሆ በድጋሚ መጥቻለሁ። ክቡራን ተመልካቾቼ፣ በድጋሚ የተመለስኩበት አንኳር ምክንያትም ከግንባር ቦታ የድል ዜና ስለሰማሁኝ ነው። እንግዲህ ክቡራን ተመልካቾቼ፣ አሁን ከግንባር ቦታ ትልቅ የድል ዜና ነው የሰማሁት። የወገን ጦር አስደማሚ ድል አድርጓል። በዛሬው ዕለት ውቢቷን የመርሳ ከተማንና የሐሙሲት ከተማን በቁጥጥር ስር አድርጓል። የወገን ጦር እጅግ አስደማሚ ጀብዱ እየፈጸመ ነው። መንግስትም ከሰዓታት በኋላ ምናልባትም ከዘገየም ነገ በይፋ የሚያስታውቀው ይሆናል። በዝርዝርና በስፋት የማስቃኛችሁ መረጃ ነው የሚሆነው። ክቡራን የዩቲዩብ ቻናል ቤተሰቦች፣ ይህ በእንዲህ እንዳለ ፕሬዝዳንት ሙስጠፌ መሐመድም ስለ ፋኖ የተናገሩት ነገር በርካቶችን አስገርሟል። የሶማሌ ክልሉ ፕሬዝዳንት ሙስጠፌ መሐመድም ስለ ፋኖ ምን አሉ የሚለውን የማስቃኛችሁ ሲሆን፣ ይህ በእንዲህ እንዳለ አምባሳደር ታዬ አጽቀሥላሴ የተባበሩት መንግስታትን ሚዛን የሳተ ወቀሳ በሰላ ተችተዋል። እሱንም የማስቃኛችሁ ሲሆን፣ በአሁን ሰዓት ላይ ኢትዮጵያ መላው ዓለምን እያንቀሳቀሰች ነው። የኢትዮጵያው ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አልተቻሉም። በቅድሙ መረጃ እንዳጋራዋችሁ ከጎረቤት ሀገሮቻችን ከሱዳን በስተቀር ከሶማሊያ፣ ከኬንያ፣ ከደቡብ ሱዳን፣ ከኤርትራና ከሌሎችም ሀገር መሪዎች ጋር መወያየታቸው ይታወቃል። ከተባበሩት መንግስታት ድርጅት፣ ከአፍሪካ ህብረትና ከአውሮፓ ህብረት መሪዎች ጋር መነጋገራቸው ይታወቃል። አሁን ደግሞ ከሴኔጋል፣ ከደቡብ አፍሪካና ከኮንጎ መሪዎች ጋርም የስልክ ውይይት አድርገዋል። ጠቅላይ ሚኒስትሩ አልተቻሉም። እንግዲህ ተመልካቾች፣ ከዚህ ጋር በተገናኘ ደግሞ የአሜሪካው ፕሬዝዳንት ጆ ባይደን በትናንትናው ዕለት በኢትዮጵያውያን ከባድ ተቃውሞ ገጥሟቸው እንደነበር ታውቋል። ፕሬዝዳንት ጆ ባይደን ምን ገጠማቸው የማስቃኛችሁ ሲሆን፣ ፓኪስታንም አሜሪካ ላይ ፊቷን አዞረች። ፓኪስታን አሜሪካ ላይ ፊቷን አዙራለች። እሱንም የማስቃኛችሁ ሌላኛው መረጃ ይሆናል። የዩቲዩብ ቻናሌን subscribe እያደረጋችሁ የደወል ምልክቷን በመጫን መረጃዎችን እንድትከታተሉ በአክብሮት እየጋበዝኩኝ ወደ ዝርዝር መረጃዎቹ ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁን ቆዩ። በቅድሚያም ጀግናው የወገን ጦር አሁንም በአስደማሚ ኦፕሬሽን በርካታ ቦታዎችን እየተቆጣጠረ መሆኑን ለማወቅ ተችሏል። አስደማሚ የግል ግስጋሴውን ቀጥሎ በርካታ ቦታዎችን እየተቆጣጠረ የመጣው የወገን ጦር ወልዲያ ከተማን ከቀናት በፊትም እንዲሁም ውጫሌን ከተማን ደግሞ ትናንትና ማምሻውን እንደተቆጣጠረ ዘግቤላችሁ ነበር። በአሁን ሰዓት ላይ መርሳ ላይ ተቆርጦ የቀረው የጁንታው ጦር ወደ ወልዲያ ለመፈርጠጥ ውጊያ ከፍቶ የነበረ ቢሆንም ሙሉ ለሙሉ በሚባል መልኩ መደምሰሱን ለማወቅ ተችሏል። በአሁን ሰዓት ላይ ውቢቷ የመርሳ ከተማም በወገን ጦር ቁጥጥር ስር መግባቷን ነው ለማወቅ የተቻለው። በተመሳሳይ መርሳና ወልዲያ ከተማ ላይ ያለው የወገን ጦር ወደ ቆቦ ለመገስገስ አሁንም በዝግጅት ላይ ሲሆን፣ ሽብርተኛውና ወራሪው የህወሓት ቡድን ጎብዬ በምትባለው ቦታ ላይ እንዲሁም ሮቢት በሚባል ቦታ ላይ ከባድ ምሽግ እየቆፈረ መሆኑና በዛ ቦታ ላይም ለመዋጋት እንዳቀደ ለማወቅ ተችሏል። በተመሳሳይ ከጭፍራ የተነሳው የወገን ጦርም ወደ ወልዲያ ከተማ ገስግሶ ወልዲያ ላይ ካለው የወገን ጦር ጋር ለመገናኘት ጫፍ እንደደረሰም ለማወቅ ተችሏል። በተመሳሳይ በጋሸና በኩል ያለው የኢትዮጵያ ኃይሎች ጥምር ጦርም ወደፊት ግስጋሴውን ቀጥሎ ጥምጥማትና ሐሙሲትን ሙሉ ለሙሉ እንደተቆጣጠረ ነው ለማወቅ የተቻለው። ምናልባትም ከፈጠነ በሰዓታት ውስጥ አሊያም ከዘገየም በቀናት ውስጥ ወልዲያ ከተማ ላይ ካለው ጥምር ጦር ጋር ተገናኝቶ ወደ ላይ ወደ ቆቦ እንደሚገሰግስና በፀሐይ መውጫና በደላንታ አካባቢ ያለው የህወሓት ጦርም ሙሉ ለሙሉ ሊቆረጥ እንደሚችል ነው የመረጃ ምንጮችም ጨምረው የገለጹት። ዝርዝር መረጃውንና ተጨማሪ ጉዳዮችን ደግሞ ኮማንድ ፖስቱ በራሱ መግለጫ የሚሰጥበት ይሆናል። ይህንንም ያጋራኋችሁ በቦታው ካሉ የመረጃ ምንጮቼ ነው። ክቡራን ተመልካቾቼ፣ ይህ በእንዲህ እንዳለ ፕሬዝዳንት ሙስጠፌ መሐመድ ስለ ፋኖ የተናገረው ነገር በርካቶችን አስደሰተ። ፋኖ ለአማራ ሕዝብ ብቻ ሳይሆን ለመላው ኢትዮጵያ አንድነት የቆመ፣ ሀቀኞችን የሚጠብቅ፣ ሴረኞችን የሚያስተምር የጀግና ስብስብ መሆኑን በቦታው ተገኝቼ በሚገባ አረጋግጫለሁ ያሉት ፕሬዝዳንት ሙስጠፌ፣ በግንባሩ ከተሰለፉት ከኢፌዴሪ መከላከያ ሰራዊታችን፣ ከአማራ ልዩ ኃይልና ከአማራ ሚሊሻ የጦር መሪዎች በተሰጠኝ ገለጻ የፋኖን የጦር ሜዳ ጀብዱ የሰማሁት እንኳን እንዳልተሰራ የ action ፊልም surprise በሚያደርግ ሁኔታ ነው ሲሉ የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድም ስለ ፋኖ ክብር ተናግረዋል። የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ ስለ ፋኖ ይህን ያህል ጀግንነት ሲናገሩ የእኛ ክልል አመራሮች ግን በዚህ ልክ ፋኖን ያደንቁታል የሚለው ሌላኛው ጥያቄ ነው። ክቡራን ተመልካቾች፣ ይህ በእንዲህ እንዳለ ደግሞ ጄፍሪ ፌልትማን በኢትዮጵያ ጉዳይ ለመመካከር ወደ ግብጽና ቱርክ እንዲሁም ወደ ዩናይትድ አረብ ኤምሬትስ እንደሚጓዙ ተሰማ። የአሜሪካው መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር የሆኑት ጄፍሪ ፌልትማን ወደ ዩናይትድ አረብ ኤምሬትስ፣ ወደ ቱርክና ግብጽ እንደሚያመሩ ተሰምቷል። የጉዟቸው ዓላማ ደግሞ ያልቻሉትን አብይ አህመድን ለማንበርከክና በኢትዮጵያ ጉዳይ ላይ ለመምከር መሆኑን ነው ለማወቅ የተቻለው። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በሰጡት መግለጫ ፊልትማን ወደ ሶስቱ ሀገራት ጉዟቸውን የሚያደርጉት ከዛሬ ሐሙስ ህዳር 30 ቀን 2014 ዓ.ም ጀምሮ እንደሆነ አሳውቀዋል። ፕራይስ በሰሜን ኢትዮጵያ ያለው ግጭት ለአፍሪካ ቀንድ ሰላምና ደህንነት ስጋት እንደሆነ እናውቃለን። አምባሳደር ፊልትማን ወደ ሀገራቱ ተጉዘው ከሀገሮቹ ጋር ውይይት ያደርጋሉ ተብሏል። ቃል አቀባዩ የአሜሪካ መንግስት ለዚህ ግጭት ወታደራዊ እርምጃ መፍትሄው አይሆንም ብሎ እንደሚያምን አስታውሰው የፊልትማን ተልዕኮ ግጭቱን ለማስቆም ዲፕሎማሲን የመጀመሪያውም የመጨረሻውም እንዲሁም ብቸኛው አማራጭ በማድረግ ተዋጊ ኃይሎች ያለአንዳች ቅድመ ሁኔታ ተኩስ አቁመው ልዩነቶቻቸውን በውይይት እንዲፈቱ ማስቻል ነው ሲልም ቢቢሲ አስነብቧል። ፊልትማን ለሰሜን ኢትዮጵያ ግጭት መፍትሄ በማፈላለግ ከሳምንታት በፊት ኢትዮጵያ መጥተው እንደነበር የሚታወስ ነው። በኢትዮጵያ ጉዳይ ላይ ለመምከር ወደ ግብጽ፣ ወደ ቱርክና ወደ ዩናይትድ አረብ ኤምሬትስ እንደሚጓዙ ታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድን አሜሪካን ጨምሮ ሁሉም ሀገራት ሊቋቋሙት እንዳልቻሉ ነው ለማወቅ የተቻለው። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ወደ ግንባር ከተመለሰ በኋላ ከኬንያ፣ ከደቡብ ሱዳን፣ ከሶማሌና ከኤርትራ መሪዎች ጋር ውጤታማ የስልክ ውይይት ማድረጋቸው ይታወሳል። ክቡር ጠቅላይ ሚኒስትሩ ከዚህ በተጨማሪም ደግሞ ከአፍሪካ ህብረትና ከአውሮፓ ህብረት ኮሚሽን ከፍተኛ አመራሮች ጋር ውጤታማ የስልክ ውይይት ያደረጉ ሲሆን በአሁኑ ሰዓት ላይ ደግሞ ከሴኔጋል፣ ከደቡብ አፍሪካና ከኮንጎ ዲሞክራቲክ ሪፐብሊክ መሪዎች ጋር የስልክ ውይይት አድርገዋል። ዶክተር አብይ አህመድ በይፋዊ ማህበራዊ ትስስር ገጻቸው ከሴኔጋሉ ፕሬዝዳንት ማኪ ሳል፣ ከደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ እንዲሁም ከኮንጎ ዲሞክራቲክ ሪፐብሊክ ፕሬዝዳንት ፊሊክስ ቲሽኬዲ ጋር ገንቢ የስልክ ውይይት ማድረጋቸውን አሳውቀዋል። የሁለትዮሽና ሀገራዊ ግንኙነቶችን ለማጠናከር እንሰራለን ሲሉም ነው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጨምረው የገለጹት። ተመልካቾች፣ በእንዲህ እንዳለ የአሜሪካው ፕሬዝዳንት ጆ ባይደን ትናንትና ለስራ ጉብኝት በሄዱበት ካንሳስ ከተማ በሚኖሩ ኢትዮጵያውያን እንዲሁም የቀድሞ ፕሬዝዳንት ትራምፕ ደጋፊዎች ከባድ ተቃውሞ ገጠማቸው። የባይደን አስተዳደር በኢትዮጵያ ላይ ጫና ለማሳደር የሚያካሄደውን እንቅስቃሴ አጥብቀውም ተቃውመዋል። ተቃዋሚዎቹ የጆ ባይደን አስተዳደር ሽብርተኛውን የህወሓት ቡድን የመደገፍ እንቅስቃሴውን ሊያቆም ይገባል፣ የኢትዮጵያን ዲሞክራሲ ለማጥፋት የሚካሄደው ጣልቃ ገብነትም ሊቆም ይገባል ሲሉ no more በማለት ድምጻቸውን አሰምተዋል። በዲሞክራሲ መንገድ የተመረጠ ገለልተኛና ነጻ መንግስት አለን፣ ጣልቃ ገብነቱ እንዲቆም እናሳስባለን ሲሉ የሰልፉ ተሳታፊዎች ተናግረዋል። የትራምፕ ባንዲራ የያዙ ወደ ደርዘን የሚጠጉ ሰዎችም ተቃውሞ ያሰሙ ሲሆን በፕሬዝዳንት ባይደን በደቡብ ድንበር አያያዝ፣ አሜሪካ ከአፍጋኒስታን መውጣትና በኮቪድ-19 የደህንነት ጥንቃቄዎች ጉዳይ ተቃውሞ እንዳሰሙ ነው ለማወቅ የተቻለው። በተመሳሳይ ፓኪስታን አሜሪካ በዲሞክራሲ ላይ የምታዘጋጀውን ስብሰባ ላለመካፈል ወሰነች። ፓኪስታን አሜሪካ በበይነ መረብ በምታዘጋጀው የዲሞክራሲ መድረክ ላይ ላለመሳተፍ መወሰኗን ገልጻለች። የፓኪስታኑ የውጭ ጉዳይ ሚኒስተር አሜሪካ በዲሞክራሲ ላይ በምታካሄደው የበይነ መረብ ስብሰባ ላይ ሀገራቸው እንድትሳተፍ ስለተጋበዘች አመስግነዋል። ፓኪስታን ነጻ የዳኝነት ስርዓት፣ የነቃ ሲቪል ማህበረሰብና ገለልተኛ መገናኛ ብዙሃን ያላት ዲሞክራሲ ሀገር ናት። ዲሞክራሲን የበለጠ ለማጠናከር፣ ሙስናን ለማስወገድም እንዲሁም የዜጎቿን ሰብአዊ መብቶች ለመጠበቅና ለማስከበር ቆርጠኛ ነችም ብለዋል። ሚኒስተሩ ከቅርብ ዓመታት ወዲህ ፓኪስታን እነዚህን ግቦች ለማሳካት ሰፊ ማሻሻያዎች እያደረገች ትገኛለች። የተወሰዱ ማሻሻያ እርምጃዎችን በሀገሪቷ ላይ አዎንታዊ ለውጥ አምጥተዋልን ብለዋል። ከአሜሪካ ጋር ላለን መልካም ግንኙነት እውቅና እንሰጣለን ያለችው ፓኪስታን በቀጣይ በሁለትዮሽም በቀጠናዊና ዓለም አቀፋዊ ትብብሮች ላይ ያለንን ግንኙነትን ማሻሻል እንፈልጋለን ብለዋል። በበርካታ ጉዳዮች ላይም ከአሜሪካ ጋር መልካም ግንኙነት ቢኖረንም በተጠራው ርዕሰ ጉዳይ ላይ ያለንን ምልከታም ሆነ እንዲሁም ደግሞ አግባብ መስሎ ስላልታየን አንገኝም ብላለች ፓኪስታን። ክቡራን ተመልካቾች፣ ይህ በእንዲህ እንዳለ አምባሳደር ታዬ አጽቀሥላሴ የተባበሩት መንግስታትም ሚዛን የሳተ ወቀሳን ተቹ። አሸባሪው ህወሓትም እርዳታ ጭነው ትግራይ የገቡ 1010 ተሽከርካሪዎችን ጠልፎ ለጦርነቱ ሲጠቀም የተስማማ በሚመስል መልኩም ዝምታን የመረጠው የተባበሩት መንግስታት የኢትዮጵያ ወታደሮችም ሶስት ተሽከርካሪዎችን መጠቀማቸውን አወግዛለሁ ሲል መደመጡ ተገቢነት እንደሌለው በመንግስታቱ ኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ተቹ። አምባሳደር ታዬ የተባበሩት መንግስታት ዋና ጸሐፊ ቃል አቀባይ የሰጠውን የዓለም ምግብ ፕሮግራም እንቅስቃሴ የተመለከተ መግለጫ ጠቅሰው ባስተላለፉት መልእክት የኢትዮጵያ ወታደሮችም ሶስት የመንግስታቱን ተሽከርካሪዎችን አዝዘዋል በሚል ለተሰማው ያልተረጋገጠ ወሬ ፈጥኖ የውግዘት መግለጫ ላወጣው የተባበሩት መንግስታት የሽብር ቡድኑ 1010 ተሽከርካሪዎችን ጠልፎ እስካሁንም በይፋ ሲጠቀምባቸው ምንም ያላለም ድርጅት መሆኑንም አስታውሰዋል። አሸባሪ ቡድን በኮምቦልቻና በተለያዩ አካባቢዎች የእርዳታ መጋዘኖችን ጨምሮ የተለያዩ ንብረቶችን ሆን ብሎ ሲወድምና ሲዘርፍ እንደነበር አስምረዋል። ይሁን እንጂ አሸባሪው ከዘረፈ በኋላ ለቀጣይ የፕሮፓጋንዳ ስራው የአካባቢውን ነዋሪዎች በመሰብሰብና ወደ መጋዘኖች በማስገባት እነሱ እንደዘረፉ በማስመሰል ቀረጻ ያደርግ እንደነበር የዓይን እማኞችም ጨምረው ገልጸዋል። እውነታው ይህ ሆኖ ሳለ የተባበሩት መንግስታት ቃልም ወረራና ጥቃት ከፈጸመው የሽብር ቡድኑ ህወሓት ይልቅም የአካባቢውን ማህበረሰብ መውቀሱ የጥቃት ሰለባዎችን ወንጀለኛ እንደማድረግ ይቆጠራል ሲል ነው የመንግስታቱ ቃል አቀባይ በትዊተር አድራሻቸው በጠቀሱበት መልእክታቸው የተባበሩት መንግስታት ድርጅትን የተቹትም። ክቡራን የዩቲዩብ ቻናል ቤተሰቦች፣ ለሰዓቱ የነበሩኝ አጫጭር ሰበር መረጃዎች እነዚህን ይመስላሉ። ተጨማሪ መረጃዎች ሲደርሱኝ አጠናክሬም የማጋራችሁ ይሆናል። የዩቲዩብ ቻናሌን subscribe እያደረጋችሁ የደወል ምልክቷን በመጫን መረጃዎች እንድትከታተሉ በአክብሮት እየጋበዝኩኝ በድጋሚ እስከምንገናኝ ቸር ያሰማን። ሰላም ሁኑ።